አሽሩካ ቻናል።
እዛ ነገር ላይ አልጋ ላይ ደካማ ቢሆን ምን ታደርጊያለሽ?
ፈጠን ወደ
ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይሁንላችሁ። እስቲ ከ reaction ኑን ጀምራ ቤሊ እንደዚህ ትለናለች። እስቲ ይቀጥል።
እኔ ግን የማይገባኝ ነገር እንደዚህ fake hair ምናምን የምታረጉ፣ ይሄ የምትሰፉ ምናምን ምንድን ነው? Be natural guys፣ natural መሆን አለባችሁ። በራሳችሁ ጸጉር፣ እግዚአብሔር በሰጣችሁ ነገር ተማመኑ። Confidence ምናምን ኑራችሁ። እኔ ቅቤ እየተቀባው ነው ጸጉር።
እውነት ነው። በራሳችሁ ለምን አትተማመኑ? ለምንድን ነው ምንም አይነት ቢኖራችሁ በቃ ይሁን የማትሉት? ለምንድን ነው?
ያሳደጉ።
ወይ ዘንድሮ፣ ወይ ዘንድሮ፣ መካሪና መክር ሲገናኝ ይሄ ነው እንግዲህ። ኧረ በለው።
ምን አይነት ቅሌታም ነው? እኔስ እግዚአብሔር ይሄን የመሰለ natural ዞማ ጸጉር ሰጥቶኛል። 10 ጊዜ ከላይ ላይ ነቀልኩ አልነቀልከው ወራዳ እጭ።
ወዮ! አይ ገመቹ ገመቹ አማርኛ በጣም እያቀላጠፈ ነው። ኧረ በለው። ከእንደዚህ አይነት ነገር ጠብቀን ነው የምለው፣ ጠብቀን። ሚኪያስ ከበደ ሚኪ ጎንደርኛና ማህሌት ዲባባ ተጋብተዋል። እንዴት ተገናኙ? Commentator ኦችስ ምን አሉ? ጎንደርኛ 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 እስኪ ጨፈሪ ጎንደርኛ። የተዋወቁት ሚኪና ያሬድ ነጉ ወደ ቦላሌ ፋሽን የተባለው የእሷ ሱቅ ይሄዳሉ። በዛም ሁኔታ ያው ይከላለማሉ ማለት ነው። አያት፣ ወደዳት። ከዛ እንግዲህ ያለ ያለ ለ3 ዓመት የፍቅር ግንኙነታቸው እንደቆየ ነው በለው። ተመስገን ነው መቼስ። ሱሪ ምናምን ጫማ ልትገዙ ሄዳችሁ በዛው ፍቅር ሸምታችሁ ስትመጡ ደስ የሚል ነገር ነው። አጋጣሚው ተመችቶኛል። አግባ ብያለሁ ወንድ እናቴ፣ በዚህ ሰዓት ነው ማግባት። ምክር ስሙ። እኔም በዚህ ወቅት እንግዲህ ጠቅለል ልል አስቤያለሁ። Surprise ነው ግን ምንም ማድረግ አይቻልም። ሚኪ እንደዚህ ብሏል። ለውድ ወዳጆቻችን ደስታችን ደስታችሁ፣ አለማችን አለማችሁ ስለሆነ ከልብ እናመሰግናለን። ፈጣሪ እድሜና ጤና ይስጥልን ብሏችኋል። አደርሰናል። ትምሯን ወደ መቀሌ ዩኒቨርሲቲ ያደረገችው ማህሌት ዲባባ እንደዚህ የሚል ያው በእንግሊዝኛ የተጻፈ እግዚአብሔር ጣልቃ ይግባበት፣ ይህ ትዳርም አንተን የሚያስደስት እንዲሆን እንፈልጋለን የሚል አይነት፣ አንተ ተጨመርበት የሚል አይነት መልእክት ፌስቡክ ላይ አስቀምጣለች። መልካም ትዳር እንላለን። እንኳን ደስ አላችሁ ብለናል። ተመልከቷቸው እስቲ፣ ፎቶቸው ተመችቶኛል። በጣም ደስ የሚል ነገር ነው። በቃ አጠር ያለ ነገር እንደዚህ ቀጭ ቀጭ ተደራርጋችሁ በቃ ጠቅለል ማድረግ ነው። እንዲያውም ይህን አጋጣሚ መጠቀም ጥሩ ነው። አንድ ነገር social media ላይ ወጣ ማለት የሰውን ነገር አስተሳሰብ መቆጣጠራቸው የፈለገውን ነው ሰው የሚናገረው። ምን አለች ያቢ የሼባው? ወጪ ቁጠባ ነው ወይስ አርግዛበት ነው ትላለች። አይ አይ ቁጣ ቁጣ፣ አይ commentator ኦች ምን አገባን እንዲያው እዚህ ውስጥ የምንገባው ግን ብላለች። ከዛ አማኑኤል ፀሐይ ከስር መልሶላታል። ማታውቂውን አትቀባጥሪ ተመልሷል እዛው። ነገሩ ሁሉም ለበጎ ነው የምትል ኮማች ደግሞ ድሮም ጥቁር ሰው በልጥ ነው ትላለች። ያው በዚህ ወቅት አገባ ለማለት እኮ ነው እንግዲህ። አያያያይ commentator ኦች። ቲዎ ቲዎ እንደዚህ ትላለች፣ የሚወለደው ልጅ ነጣ ያለ ማኪያቶ። ይድኔ በመጨረሻ እንደዚህ ይላል፣ ፓ black and white ሊሆን ነዋ ልጃቸው። አይ እናንተ፣ አይ እናንተ፣ አይ እናንተ። ሌሎች ደግሞ ዲባባ ስለተባለ የነ ጥሩነሽ ዲባባ እህት ምናምን የመሰላቸው አሉ። በዚህ መሰረት comment የሰጡም አሉ። አቢ እንደዚህ ይላል፣ ጋሽ ዲባባ ከውጭ ዱብ አድርገዋል ማለት ነው። አቤት እውቀት፣ አቤት እውቀት! መጥፏል እኮ ይህ ልጅ። ኢዩኤል ካሳሁን ደግሞ እንዲህ ይላል፣ ሚኪ የሩጫ ግጥም ፍለጋ ጊልዶ ጋ ዲዲዲዲዲ እያለ ሄደ ነው። አቤት አቤት አቤት! ውይ አይ እናንተ ኮማቾች እንዴት ነው? አሽሩካ ቤተሰቦች ወደናቸዋል። ይመቻቸው። ደስ የሚል ነው። 3 ዓመትም ሚዛናዊ የሆነ የፍቅር ጊዜ አሳልፈዋል ብለን ነው የምናስበው። መቼስ የታዋቂ ጋብቻ በአሁኑ ሰዓት ዛሬ ተጋቡ ሲባል ነገ ተፋቱ እየሆነ ነው። እኔም በራሴ በኩል መጋባት መጣበስ ምናምን ፈርቻለሁ ወገን፣ ፈርቻለሁ አልኳችሁ።
በጣም አስቸጋሪ ነገር ነው። ለማንኛውም ፈጣሪ በመካከላችሁ ይሁን፣ ትዳራችሁ የተቃና እንዲሆን አሽሩካ ቤተሰቦች እንመኛለን። እንኳን ደስ አላችሁ እንላለን። ቀጣይ የምትጋቡ ሰዎች ካላችሁ ግን እኔ አስተናግዳችኋለሁ። በቃ በቻናሌ ኑ በነፃ ሁሉን ነገር፣ እንዲያውም አንዳንድ ነገር ስፖንሰር ሁላ አረጋችኋለሁ። ተጋብተናል፣ በቃ ጨርሰናል፣ ይሄ quarantine ስለሆነ ሁሉም ነገር አልቋል የሚል መልእክት አስተላልፎ መጠቀም ትችላላችሁ ቻናሌ። ይሄን idea ደግሞ ሳይሰረቅ ቶሎ ኑልኝ። በቀጣይ ችኮች ተጠየቁ። የፍቅር አጋርሽ እዛ ነገር ላይ አልጋ ላይ ደካማ ቢሆን ምን ታደርጊያለሽ?
ወሲብ ላይ ደካማ ቢሆን ምን መፍትሄ ትወስኛለሽ አንቺ ብትሆኚ?
ምን አዳረሰን እዛ።
ይሄ ትውልድ እኮ እዛ ነገር ላይ አይታማም። ምን አዳረሰን እዛ አላለችም? ይሄው መመስከር ነዋ።
አረ በቃ ያው ደካማ ከሆነ ያው ፈጠን ወዳለ
በለው በለው በለው። ስማ ወንድ ልጅ ስማ ጉድህን፣ ወደ ፈጣኑ እሄዳለሁ እያለች ነው። አድነን አድነን ከዚህ አይነት ቁጣ ነው የሚባለው። ሌላ ምን ይባላል? እኔ እኮ ለዛ ነው ስማ አሽሩካ ምክር ስማ ምልህ ለዛ ነው።
ይሁና ምን ችግር አለ? እና ማለት ወሲብ ፍለጋ አይደለም የመጣሁት፣ ፍቅሩ ነው። ገባህ?
እቺ ደግሞ ይሁና እንዲህም ያሉም አሉ። ይሁና ችግር የለውም ከእሱ ጋር ሆናለሁ፣ ግን ወሲብ ፍለጋ አይደለም ከእሱ ጋር የመጣሁት። በአይኗ ያስታውቃል። ከሌለ የለም ነው እሷ ጋር። ሰምታል ወንድ ልጅ ስማ።
ካልቻለስ? ችግሩ እኮ እሱ ነው።
ማለት
ካላስደሰተሽ ትዘልቂያለሽ?
እስኪ ያ ሲያጋጥመኝ ብነግርህ አይሻልም? እስካሁን አላጋጠመኝም።
ኧረ ሰው እሳት ሆኗል። እናንተ እዚህ prank ምናምን የምታደርጉ ልጆች ግን እኔ እንጃ። ይሄ አዲስ ጨዋታ ቻናል ላይ ነው የወሰድኩት። በነገራችን ላይ link ኡ ከስር አስቀምጠዋለሁ። ሀ የወንድ ልጅ መከራ፣ ትንሽ ከሆነ ጥዬው እሄዳለሁ፣ ካልቻለ ደካማ ከሆነ ጥየው እሄዳለሁ፣ ድሃ ከሆነ ጥየው እሄዳለሁ፣ ምን ከሆነ ጥየው እሄዳለሁ። ፍትህ ለወንዶች የሚል እኮ ነው ያጣ። ፍትህ ለወንዶች የሚል እኮ ነው ያጣ ነው። ለማንኛውም እንዲህ አይነት ችግር ካለብህ ቻናሌ ላይ መዞር ነው እንግዲህ፣ 360 ተሽከርከር፣ መፍትሄውን ታገኘዋለህ። ወደ ጆሲ ጉዳይ ስናልፍ ጄቲቪ እንደተቋረጠ ሰምተናል። ነገር ግን አንዳንድ ነገሮች በጆሲ ዙሪያ እየተናፈሱ ነው። ይህንን ደግሞ እዚያው ጋዜጠኛ የነበረ፣ በጄቲቪ ውስጥ ይሰራ የነበረ፣ ጄቲቪ ሪሞት ፕሮግራም ሲያቀርብ የነበረ ልጅ ነው። ዋና ሀሳቡ ምንድን ነው? ጆሲ እንደጠበቅነው ሚዲያ ላይ እንደምንሰማው አይደለም፣ የተለየ ሰው ነው። መስሪያ ቤት ሚስጥርን መጠበቅ ትልቅነት ነው ብዬ ይዤ ከእውነት አርቄያቸዋለሁ። ለዛም ደግሞ በፈጣሪ ይቅር በሉኝ ይላል ይሄ ልጅ እና ውሸት ሲደጋገም እውነት መሆኑን አሳይቷል የሚል አይነት መከራከሪያ ነው ያቀረበው። ጠቅለል ሲልም እንግዲህ ደብቄያቸዋለሁ ይቅር በሉኝ፣ ጆሲ ግን እንደተጠበቀው አይደለም፣ ድሃ ይጠየፋል የሚል ነገር ነው። በምሳሌም አቅርቦታል። ያው ፌስቡክ ላይ ከዛ አጥፍቶት፣ ነገር ግን ሌላ ጽሁፍ ደግሞ ጽፏል። Say what? እንዴት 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 ነው ነገሩ ብለን እንጠይቃለን። ይሄ ነው የሰማነው። ግን ምንድን ነው እውነታው? ማለት እኛ የምናውቀው ነገር የለም። እኔም personally ለጆሲ ጠበቃ ለመሆን እና ለመከራከር ሳይሆን እውነቱን ለመጠየቅ ነው እዚህ ጋር ይህንን ነገር ማንሳት የፈለግኩትኝ። ማለት ይሄ ጋዜጠኛ እንግዲህ ከጆሲ ጋር ሲሰራ ነበረ፣ በቅርበት ያውቀዋል። እና ይሄ ሁሉ ነገር ሲሆን እሱ ሀሳብ ከነበረው ያኔ ለምን አልተናገረም? እስካሁን ድረስ ለምንድን ነው አፍኖ የያዘው? ማለት ስለተዘጋ ጆሲ በቃ አሁን ወይ ከስሯል ወይ የሆነ ነገር የወደቀ ዛፍ ምሳር ይበዛበታል አይነት ነገር ነው ወይ ምንድን ነው ነገሩ? አልገባኝም። Personal ነገር ነው ወደ ውጭ የመጣው አላቅም። ግን አሁን ጆሲን እኔ በሚዲያ ላይ በማውቀው መጠን መልካም ነገሮችን ከጆሲ አይቻለሁ፣ ተምሬያለሁ። ከጀርባ ያለውን ነገር አላቅም። ነገር ግን ለትውልድ የሚጠቅም ነገር ጆሲ እኮ ፕሮግራሞቹን እዚህ ይዞ የመጣቸውን የመልካምነት ስራዎች እሱ ብቻ መስራቱ ሳይሆን፣ መታየቱ ብቻ ሳይሆን ከኋላ ብዙ ሰው ተምሯል እኮ። መልካም ነገር ለመስራት እንደ ጆሲ እያለ እኮ የተነሳ ብዙ ሰው አለ። ብዙ ሰዎች መልካምን ለማድረግ ከሱ የምንማራቸው ነገሮች እኮ አሉ። ይሄስ አይታሰብም ወይ? የትኛው ይበልጣል? እውነት እንዲያው እንደ ጋዜጠኛም ወይ እንደ ሚዲያ ባለሙያ እንኳን ቆመን ብናስበው የትኛው ሀሳብ ይበልጣል እውነቱን ለመነጋገር? እና ግን ጆሲ እንኳን ለሚዲያ ብሎ ነው እነዚህ ለታይታ ብሎ ነው እነዚህን ያደረገው ብንል እንኳን ማን ነው እንደ ጆሲ ለሚዲያ ታይታ እንኳን ብሎ እንደዚህ አይነት መልካም ነገሮችን የሰራው? ማለት ጆሲ ለመመስገን፣ ጥሩ ሰርታ ለመባል መሞት አለበት? እዚህ ሀገር ያው እንደምናውቀው አንድ ሰው የሚመሰገነው፣ አሪፍ ሰርቷል የሚባለው ሲሞት ነው። በቃ ወይኔ ይሄን እኮ አድርጎ፣ ይሄን እኮ ሰርቶ፣ ወይኔ እኬሌ እኬሌ እኬሌ፣ ኧረ ለምን የዶክትሬት ክብር አይሰጠውም ምናምን ምናምን ይባላል። ለምን እንዴ? ይሄ ልጅ በሕይወት እያለ መልካም የሰራውስ ነገር thank you እንኳን አንለው። እኔ በጣም ገርሞኛል። በጣም በጣም ነው የገረመኝ ነገሩ ማለት ነው። Of course ጆሲ ፍጹም ሊሆን አይችልም እንደ ማንኛውም ሰው ማለት። እንዲያውም ስናስበው እኮ ርቀንም ከሄድን ጆሲ እኮ መንግስት አይደለም፣ ግብረሰናይ ድርጅት አይደለም። ቢል ጌትስ እንኳን እኮ ሁሉንም ድሃ ሰው ሊረዳ አይችልም፣ አይጠበቅበትም እንደዛ ማድረግ። እና ጆሲ መልካም ስራ ሰርቷል። ምንም ማይካድ ነገር ነው። የብዙዎችን ሰዎች እንባ አብሷል። የብዙዎችን ሰዎች ጓዳ አንኳኩቶ ችግራቸውን ወደ ሚዲያ አምጥቶ እንዲፈታላቸው አድርጓል። በተለይ የተረሱ፣ ማንም አያስታውሳቸው ታዋቂ ሰዎች፣ የጥበብ ሰዎችን እየጎበኘ ብዙ ነገር አድርጓል። በተግባር ከሰሩ ሰዎች ይልቅ ተግባራዊ ስራን የሰሩ ሰዎች ያናናቁ ሰዎች እየከበሩ እየተከበሩ ያለበት ጊዜ ነው እና ይሄ እንደ ትውልድም የሚያሳስበኝ ነገር ነው። ሁላችንም ቆም ብለን ልናይ የሚገባ ነው ነገር ብዬ ነው ማስበው። Personally ማውራት እንችላለን። የሰው መልካም ነገር ማሰብ ከቻልን እኮ በመልካም ጎንም ብዙ ነገር ማሰብ እንችላለን። በመጥፎ ነገርም ማሰብ ከፈለግን እያንዳንዱን የሰውን ነገር መጥፎ መጥፎ ነገር መልቀም እንችላለን። ግን ለምን ለምን እንደዛ ብቻ እናስባለን ነው የኔ ጥያቄ። እና በርካታ የሰራውን ጆሲ የሰራውን መልካም ነገር thank you ማለት የከበደው ሰው አንድ ቀን ያየውን ስህተት አውጥቶ ሚዲያ ላይ የሚያራግብበት ምክንያት ምንድን ነው? ይህ ነገር እንዴት ነው? እስቲ fair ነው ወይ? I don't know። ለእኔ ይሄ fair መስሎ ስላልታየኝ። ለማንኛውም ባላችሁበት ሰላምና ፍቅር ይሆንላችሁ። ለዛሬ ያቀረብኩላችሁ ፕሮግራም ይሄንን ይመስል ነበር። እናንተስ ምን ሀሳብ አላችሁ? ምርጫ ስላደረጋችሁ ስላያታላችሁን ከልብ አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። የይቅርታ ልብ ለሁላችን።